አልሄድኩም ልርቅሽ አልፈለኩም።
እና ሀይሚዬ ቀሩ ጠፉ። ቲክቶኩ ተጨንቋል። በሰላም ነው። ሊንዳና ቅዱስ ዛሬ እንግዲህ ፏፍሽ ብለው በባለፈው ተሰሪ አትሰሪ ጸጉሯን ሲላት እናቴ ምንድን ነው
ደስ ይለኛል።
እኔ እኮ እንድትሄጂ ስለፈለግኩ እኮ ነው እንደዚህ የምልሽ እኮ።
ሉልኝ እንዴ ጸጉሩን የሚሸከመው ወይስ ሊንዳን የሚሸከመው ቅዱስ?
እንድትሄጂ ስለፈለግኩ ነው እንደዚህ የምልሽ።
ከሌላ ሰው ጋር እሰራለሁ። እሺ አድርግልኝ ይሄንን።
ጠጋ ጠጋ ቃለ ማንሳት ነው አለ ያገሬ ሰው። ጭራሽ ቀለበት አድርግልኝ እንዴ!
ይሄን ቀለበት ምን ይሰራሻል? አድርግልሽ ማርያም።
ማርያምን አረግልሻለሁ አላለም። አረገላት እኮ ቀለበቱ ማለት ነው። Oh my God ስትመቹ። ኦ ሊንዳ ግን በሁሉም style ቅውጥ ስታደርገው ማለት ነው በጣም ነው ቅብጠት የሚያምርባት ማለት ነው።
ሀሳቤን አግኝቼ ልቤም ተደላ።
ወይኔ ድሮ አብርሽን ሩትዬ እንደዚህ ይዛ እንዳሮጠች እና ዛሬ እርጉዝ ስትሆን ጭራሽ የሚሮጥ ሰው ይዞ መጣ አብርሃም። ማለት ያው ለስራ chance ም ቢሆን በቃ ሩታ ድሮ እንዲህ ሮጣ ነበር። ምን ዋጋ አለው? የእርግዝና መጣና ያዝ እስር። አይ ሴትነት አንዳንዴ እልሃችሁ እንዳትወጡ ያደርጋችኋል እኮ አይደል guys? ብሩኬና ሀይሚ ጠፍተዋል። እንግዲህ ያው በሰላም ይመስለኛል። የኔ ውድ ቤተሰቦች comment ስርም እየጻፋችሁ እየጠያየቃችሁ ነው፣ ቲክቶክም እየጠያየቃችሁ ነው። ይመጣሉ በተስፋ ብለን በተስፋ እንጠብቃለን። ሰላም ጤና ይስጥልን። እንዴት ናችሁ? ደህና ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም እንግዲህ በቅዱስ በሊንዳ እንዲሁም በአብርሽና በሄርሜላ ከቻሳ ብዬላችኋለሁ ማለት ነው። የኔ ውድ ቤተሰቦች ጨረቃዎች የሉም አልመጡም እና ድምጻቸው ጠፍቷል። በነገራችን ላይ የሆነ የሆኑ ጥቅሶች ሀይሚ post አይቻለሁ ኢንስታግራም ላይ፣ እግሬ ስር ልቤ ከብሩኬ ጋር ወደ ኋላ ወደፊት ምንድነው ትርጉሙ አልገባኝም guys። እኔ እኮ የእነሱ ነገር ትንሽ ጥፍት ሲሉ አይመቸኝም። ይሄ ከካሜራ ጀርባ የሚባለው ነገር አይመቸኝም። ለማንኛውም ብሩኬ ካልታቀፍኩ ብሎ እንደዛ የሚቆጣ ሰውዬ እንግዲህ አስባችሁታል ምን እንዳለ እንግዲህ አላቅም። ለማንኛውም ምንም የሰማሁት ነገር የለም። በዛ ወይ ጸሎት ላይም ሊሆኑ ይችላሉ። አሁን እኮ ያው የጸሎት ሰዓት ነው። በነገራችን ላይ ያው እኛ ግንትን ጊዜ አልሰጠነውም እንጂ ስራ ስራችንን እያልን ማለት ነው። ያው የሰው ቤት ነገር ትላላችሁ። እነሱ ጊዜ ካላቸው ደግሞ እንደዚህ ጊዜ ሰጥተው ሊጸልዩ ስለሚችሉ ብዙም ባናጨናንቃቸው አንድ ቀን ሲጠፉ ምንም እንትን የለውም። በነገራችን ላይ ትናንትናም ጨዋታ ኳስ ጨዋታውን በድል ተጠናቋል። ብሩኬ እንዳጠፋባቸው ነበር ያ ሁሉ እንደዛ ጸሎት ሲያደርጉ የነበሩት። ነገር ግን ዛሬ ቀጣቸው። እንደዛ በቃ እንኳን አሸነፈ አርሴናል ቡቡ እንዳይጠፋ ሲሉ እንደዛ ሲጨነቁ መጥፋትህ ትንሽ አስደብሯቸዋል። ቡቡ እንዴ እያወቅካቸው እህቶችን ሀይሚዬስ እያወቅሻቸው እህቶችሽን እንዴ ቢያንስ ወይ ቲክቶክ ላይ ብቅ በሉ እስኪ ማታ። ለነገሩ አሁን ስንት ሰዓት ነው ማታ ምለው? ጉድ እኮ ነው የኔ ነገር ያስቃል። ብቻ ግን ለማንኛውም እናንተ ተረጋጉ፣ በ comment ስር አትረባበሹ። ይመጣሉ። ሰው በለቀቀ ቁጥር ቪዲዮ ከሌ እነሱን አትበሉ። እንደገና ደግሞ እነሱ እነ ሊንዳና ቅዱስ ራሱ እንደዚህ ስለነሱ ያወሩትን ነገር እንወቅ ጠላቶቻቸው እነማን ናቸው ማለት አይጠበቅባቸውም ውድ ቤተሰቦች። ምክንያቱም እነሱን ማስጠቆር ነው የሚሆነው። ሀታ እንኳን አይደለም እዛው እዛው ጓደኛቸው ቢሆን ለራሱ መናገር የለባቸውም ቅዱስና ሊንዳ እውነት ለመናገር ምክንያቱም የሰው ልጅ ይሄ ነው ይሄ ነው ተብሎ አይባልም። ያው ራስን መጠበቅ ራስን መጠንቀቅ ነው እንጂ እንዴት ጎረቤታቸውስ ቅርባቸውስ ቢሆን ጓደኛቸውስ ቢሆን ምናምን ይነግሩኛም ብላችሁ ነው የምታስቡት? በድጋሚ በድጋሚ የምትጠይቁት በጣም ነው የሚደብረው። ምክንያቱም ይሄ ማለት እኮ እነ ቅዱስም እኮ ለራሳቸው ጠላት ይገዛሉ ማለት ነው፣ ለእነሱ ስለተናገሩ ብቻ ማለት ነው። So ደጋግማችሁ እንደዚህ አይነት ጥያቄ መጠየቅ አይጠበቅባችሁም። እናንተም እንዳላቸው በቃ የሆነ የሚጎዳቸው ሰው እንዳለ ማወቅ ነው፣ ማወቅ ብቻ ነው የሚጠበቅባችሁ እንጂ ተንተባተብኩ የሚጠበቅባችሁ እንጂ ማን ነው እንወቀው ምናምን ማለት አስፈላጊ ነው ብዬ አላስብም። ምክንያቱም ሌላ ሰንጣቃ እንጨት ውስጥ መግባት ነው የሚሆነው ብዬ ነው የማስበው። እና ያው ሲጀመር ፈጣሪ የጠብቃቸው እነሱን፣ ሰው ጠብቆ አያድንም። እና በጣም እንደዚህ አይነት ጥያቄ ባትጠይቁ በጣም ደስ ይላል። ዛሬ ቅዱስ ሲያብራራ ስላየሁት ነው። ምክንያቱም አስፈላጊ ስላልሆነ በእነሱ መሀል የሚፈጥረው ነገር መጥፎ ነገር ስለሆነ ማለት ነው። እና ያው እንደዚህ አይነት ያሰቡ ሰዎች ራሳቸው ልቦና ይስጣቸውና ራሳቸው ወደ ቀልባቸው ይመለሱ እንጂ ፈጣሪ ይጠብቃቸዋል። ሲጀመር ቡቡና ሀይሚ ማለት ነው። እንደ ጠቅላላ እውቀት ስለጠየቃችኋቸው ነው እነሱ መልስ የሰጡት። ስለዚህ መልስ ስለሰጡ ማን ነው ተናገሩ ምናምን አትበሏቸው። ምክንያቱም ጥሩ አይደለም፣ ጥሩ አይመጣም። ለእነ ሀይሚና ለብሩኬም ጥሩ አይመጣም፣ ለቅዱስና ለሊንዳም ጥሩ አይመጣም። እነሱ ባዩበት በተረዱት ልክ ያወቁትን ነገር ስለጠየቃችኋቸው ቤተሰብ እንደመሆናችሁ መጠን ተናገሩ። So እናንተ አሜን ብላችሁ መቀመጥ ነው እንጂ የግምት መላምት ራሱ ከሌ ነው ከሌ ነው ከሌ ነው ማለት አይቻልም። ምክንያቱም በግምት ከባድ ነው፣ ያላያችሁት ነገር ይከብዳል። እንደዛ ብዬ ነው የማስበው የኔ ውድ ቤተሰቦች። ምክንያቱም እናንተ በግምት እዛ አጠገባቸው ያለውን ሰው ስትሉ በግምት እነሱ ይጎዳሉ። ሀይሚም ሆኑ ብሩኬ ማለት ነው፣ ቅዱስም ሆኑ ሊንዳ፣ እንደዛ እናንተ የምትጠሯቸው ሰዎች እነሱን ሊጎዳቸው ቢችሉስ? ስለዚህ አውቃችሁ እንዳላወቀ ሰምታችሁ እንዳልሰማ መሆን ነው ያለባችሁ። በአይናችሁ እስካላያችሁ ድረስ እከሌ እከሌ ነው የግምት ወሬ፣ አብሮ ስላልተገናኙ፣ አብሮ ስላልበሉ፣ ስላልጠጡ እከሌ ነው ብላችሁ መደምደሙ በጣም ይከብዳል ብዬ አስባለሁ። እኔ ለብሩክም ለሃይሚም ለሊንዳም ለቅዱስም እንደዛ ብዬ ነው የማስበው። የኔ ውድ ቤተሰብ ይሄ ልላችሁ ነው የመጣው ዛሬ። ሌላው እንግዲህ በጣም በቃ ጸጉሩ ወይኔ የሀገራችንን ድርቆሽ ጭድ ነው የሚመስለው የሊንዳ ጸጉር ዛሬ ምንድነው እንደዚህ? የመጀመሪያ ጊዜ እውነት ለየት ያለ አሸንዳ አከባበር ነው ያከበረችው ሊንዳ ማለት ነው ቤተሰብ። እና በጣም የሚገርም ነው። ቅዱስን ተሸከመኝ ትለዋለች። በጣም መሸከም ትፈልጋለች። ብሩኬ ብቻ ነው እዚች ምድር ላይ ሴት ለመሸከም የታደለ ማለት ነው። እሱንም ሃይሚን ብቻ፣ ሃይሚን ብቻ። ከዛ ውጭ ሌሎች ሴቶች ለመሸከም አይመቹም። ሁሉም ፍቅረኛሞች ለመሸከም አይመቹም። ሃይሚና ብሩኬ ብቻ ናቸው። በሃይሚ ለብሩኬ በፊት በፊት እንደውም እንደ ህፃን ነበር የሚያንጠለጥላት። አሁን አሁን ደግሞ ጭራሽ ከበድ እያለች ስለሆነ ያኔ በደረቱ ነው የሚይዛት። በፊት እኮ በእጁ ስቅል ነበር የሚያደርጋት እንደ ህፃን ልጅ። So መተቃቀፍ መተዛዘል በእነሱ ቀረ ለማለት ያክል ነው። እንዲሁም ቤዛም የማራኪ ሚስት ዛሬ ተመለሰች እኮ እሷ ልጅ አሳቀችኝ። አልጨረስኩትም ቪዲዮዋን። ወይኔ በጣም ነው ያሳቁኝ እነሱ ቀልድ እየቀለዱብን ነው። የምሬ ነው በጣም የተናደድኩት። ብቻ ይሁን እስኪ ነገ አይቼው ይዤላችሁ እመጣለሁ። አልጨረስኩትም ጀምሬ ነው የተውኩት እና እሷም ከሀይሚ ጋር እኩል ናት ለማለት ያክል ነው። እና የሊንዳን በዚህ መልኩ ገልጬላችኋለሁ። ጸጉሩ ምን ያልተመቸኝም ጸጉሩ ይቅርታ አድርጉልኝ። ሊንዳ ሰሰማሽ ይሄን ቪዲዮ በዚህ አጋጣሚ ጸጉሩ በዛብሽ በዛብሽ በዛብሽ። እና እንግዲህ እዚህ ጋር ደግሞ ባለትዳር ናቸው። ነገር ግን ስራቸው እንዳለ ሆኖ አይ እኔ ግን ሩታ አሳዘነችኝ። እዚህ ጋር ቤተሰብ እንደ ሴት ሩታ አሳዘነችኝ። ለምን ብትሉኝ አሁን በቃ ማለት በቃ እንዴት ነው ሴትነት ማለት በቃ ይሄ ነው በቃ እንደ ይሄንን አሁን እሷ እቺ ማን ነው ሄርሜላ ያደረገችው ነገር ብሩክ አላልኩም። ብሩክ ይሄ ጎናቸው ያለው ልጅ ብሩክ ነው ስሙ እና እሱን ስላየሁ ነው ብሩክ ያልኩት። ብሩክ አለማ ያለማ ይሁን አይደለም ቤተሰቦች ይሄንን ሀረካት ስታረገው የነበረችው ሀይሚ ነበር እንዴ ቃዦኝ ወይኔ ጉዴ! ይሄንን ሀረካት ስታደርግ የነበረችው ሩታ ነበረች ማለት ነው። እግዚአብሔርን ሩታ አሁን አብርሃም ማለት ነው በጣም በልጥ አይደለ ስራው እንዳይጎልበት ስራው እንዳይቀንስበት። አሁን ሩታ እንደዚህ ሆዷን እንደዚህ አንገልጥጣ መቼስ እንዲህ እንዳሁኑ መሮጥ ምናምን አችልም። በፊት ሮጣበታለች፣ አይቆጫትም። ይሄን ቦታ ማለት እዚሁ ቦታ ላይ እና ምን አደረገ ብልጠቱ አብርሃም እናቴ ጽድት ያለችዋን ሴት አምጥቶ ይኸው። እኔ ግን ሩታ ምን ይሰማታል እያልኩ እያሰብኩ ነው። Feeling ጓን ማየት ናፈቀኝ። የምሬ ነው። አሁን feeling ጓን እንደው ከካሜራ ጀርባ እስኪ የሩታን feeling የምታዩ ሰዎች እስኪ post ቱልን፣ እስኪ ሌው feeling ጓን ሌው አብርሃም እንዲሆኑ የውሸት ድራማ ነው ብላችኋል። እንግዲህ የሚሰራው ስራ መቼስ ይሄን ያህል አመት እንግዲህ almost አመቱን ሙሉ እኮ እነሱ ቪዲዮ የሚሰሩት እንደዚህ አይነት ነገር እና ማለት ነው በዓልን አያቋርጡ ምን አይሉ ሲሰሩ በመደዳ ነው የሚሰሩ። ለሰርጋቸው ብቻ ነው ያቋረጡት። So የሩታን feeling ማየት ፈለኩኝ በዚህ አጋጣሚ ማለት ነው። ማለት በዚህ ልክ እንደዚህ በቃ እንጃ በስመ አብ። እኔ ግን እኔ እንዴት አትፈራም ግን ሄርሜላ ማለት አብሮ አደጉ ናት ወይስ ጎረቤት ናት? ምን ያክል ቢቀራረቡ ግን እንደዚህ አይነት ነገር ማለት በቃ እንጃ ምንም እናንተ ምንም ሳትፋቀሩ በዚህ ልክ እና አሁን ሌሎች ሰዎች እንደዚህ በጣም ስለተቀራረቡ ተዋደዋል ብዬ ማሰብ እኔ እየተሳነኝ ነው። ምክንያቱም ሄርሜላና አብርሃምን ሳያቸው እንግዲህ በምን ያህል ጊዜ ተዋውቀዋል፣ ግን እነሱ የአንድ አመት ቀለበት ያሰሩ ያክል ፍቅረኛሞች ነው የሚመስሉት። ብዙ ነገር የሄዱ የተጓዙ ነው የሚመስሉት። እንግዲህ አስባችሁታል። ስለዚህ ሌሎችን ሰዎች ሳያቸው ኧረ እነዚህ ፍቅረኛ ናቸው ለማለት ውስጥ እየተጠራጠረብኝ ነው guys። እና እኔ እንጃ YouTube channel ላይ የሚሰራ ሰው ማን ፍቅረኛ እንደሆነ ማን ባለትዳር እንደሆነ መለየት የሚያቅትበት ዘመን ላይ ነው የደረስነው። የኔ ውድ ቤተሰቦች፣ ከሄርሜላና ከአብርሃም የተረዳሁት እንግዲህ ይሄንን ነው። በጣም ነው የገረመኝ። በጣም ተቀብያታለሁ አለ። በምን አይነት መልክ እንደሆነ አላውቅም። እንግዲህ እና ፍጻሜውን እናያለን። እንግዲህ የኔ ውድ ቤተሰቦች አመሰግናለን። የኔ ውድ ቤተሰቦች ነገ ቡቡዬና ሀይሚዬን በሰላም ያምጣልን፣ እናንተም ሰላሙን ይስጣችሁ ማለት ነው። እንግዲህ ቅዱስ ዳሊንዳ በዚህ መልኩ ተጣመሩልን ተጣመሩልን ነው እያላችሁ ነው። እኔ ግን የአብርሃምንና የሄር አይቼ እንግዲህ ማንም ሰው አብሮ ቪዲዮ ቢሰራ ፍቅረኛ ነው ማለት አልችልም። እውነት የሄርሜላና የአብርሃምን ሳይ ማለት ነው። ለማንኛውም አብረን የምናየው ይሆናል። ይመቻችሁ። ቅዱስና ሊንዳ ቤተሰቦች የሚመቻችሁ፣ ወዳችኋቸዋል በጣም። እኔ ራሱ ፎንቃ ይዞኛል ከነሱ ማለት ነው። ሁልጊዜም አትጥፉ። እናመሰግናለን። Bye bye።